ማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድናቸው በማርከስ ራሽፎርድ መኖር የተሻለ እንደሚሆን ተናግረዋል። የ27 ዓመቱ እንግሊዛዊ አጥቂ ማርከስ ራሽፎርድ ከማንቸስተር ደርቢ ውጪ ከሆነ በኋላ በሰጠው ቃለ መጠይቅ ለአዲስ ፈተና እና ለአዲስ መንገድ ተዘጋጅቻለሁ፣ ክለቡን የምለቅ ከሆነ በዩናይትድ እና በእኔ መካከል መጥፎ ስሜት አይኖርም ሲል መናገሩ የሚታወስ ነው። በጉዳዩ ላይ ዛሬ አስተያየት የሰጡት የማንቸስተር ዩናይትዱ አለቃ ሩበን አሞሪም ክለቡ ከቡድኑ ጋር ከታዳጊነት ጀምሮ አብሮ ያደገውን አጥቂ እንደሚፈልገው ነው የተናገሩት። አሞሪም ስለ አሁን እንጂ ስለ ወደፊቱ አልናገርም ሲሉ ገልጸዋል። ከማርከስ ራሽፎርድ ጋር የተሻለ እንሆናለን። እንደዚህ አይነት ክለብ ትልቅ ክህሎት ያላቸውን ተጫዋቾች ይፈልጋል። እሱ ደግሞ ትልቅ ክህሎት ያለው ተጫዋች ነው ሲሉ ነው ሩበን አሞሪም ፖርቹጋላዊ አሰልጣኝ የተናገሩት።
We have here a new challenge. Is a tough one. For me, it's the biggest challenge in football because we are in the difficult situation, and I already said that this is one of the biggest clubs in the world. So this is really a new challenge.
ሩበን አሞሪም እንግዲህ ትልቅ ክለብ ነው ማንቸስተር ዩናይትድ። ስለዚህ እንደ ማርከስ ራሽፎርድ ያሉ ትልቅ ክህሎት ያላቸውን ተጫዋቾች ይፈልጋል ሲሉ ተናግረዋል። ራሽፎርድ አዲስ ፈተና ይፈልጋል በሚል ለቀረበላቸው ጥያቄ አዎ ልክ ነው፣ አሁን ቡድናችን አዲስ ፈተና ላይ ነው፣ በእግር ኳስ ትልቁ ፈተና ላይ ነው የምንገኘው፣ ቡድናችን መጥፎ ሁኔታ ላይ ነው ሲሉ ተናግሯል። ስለዚህ ሁሉም ተጫዋቾች ለፈተናው ዝግጁ እንደሚሆኑ ተስፋ አደርጋለሁ ሲሉም ገልጸዋል። ማርከስን መርዳት ነው የምፈልገው ሲሉም ነው ሩበን አሞሪም የተናገሩት። ነገር ግን እሱ በትልቅ ደረጃ መንቀሳቀስ ይኖርበታል፣ ብቃቱንም ማሳየት ይኖርበታል። አላማዬም ይህ ነው ሲሉ ነው የማንቸስተር ዩናይትዱ አሰልጣኝ እንግዲህ ሩበን አሞሪም በሰጡት አስተያየት የተናገሩት። ማንቸስተር ዩናይትድ በካራባው ካፕ ሩብ ፍጻሜ ቶተንሃምን ነገ ምሽት 5 ሰዓት ላይ ከሜዳ ውጪ ይገጥማልና በነገው ጨዋታ ከማንቸስተር ደርቢ ውጪ የነበሩት ራሽፎርድ እና ጋርናቾ በጨዋታው ስለመሰለፋቸው አሰልጣኙ ማረጋገጫ አልሰጡም። አንድ ተጨማሪ የልምምድ ቀን አለን ሲሉ ተናግሯል። ሩበን አሞሪም ተጫዋቾቹ ሌሎች ተጫዋቾች በሚያሳዩት ልክ ነው ልምምዳቸውን የሰሩት፣ ስለዚህ በቀሪው ልምምድ የሚያሳዩትን አይተን እንመርጣለን ሲሉ ነው አሰልጣኙ የተናገሩት። በነገው ጨዋታ ላይ ግን ሜሰን ማውንት በጉዳት እንደማይሰለፍ ተናግሯል። ይህ ተጫዋች በማንቸስተር ደርቢ እንግዲህ ማንቸስተር ዩናይትድ 2-1 ባሸነፈበት ጨዋታ ላይ በ14ኛው ደቂቃ ተጎድቶ መውጣቱ የሚታወስ ነውና በዛሬው በነገው የሩብ ፍጻሜ የካራባኦ ካፕ ጨዋታ ላይ እንደማይኖር የተናገሩ ሲሆን ኑሴር ማዝራዊ ግን በጨዋታው አካል ብቃቱ ታይቶ ሊሰለፍ የሚችልበት እድል እንዳለ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በሰጡት አስተያየት ተናግረዋል። ዛሬ ምሽት የካራባኦ ካፕ የሩብ ፍጻሜ ሶስት ያክል ጨዋታዎች ይከናወናሉ። ተጠባቂው አርሰናል በኤምሬትስ ክሪስታል ፓላስን ምሽት 3 ሰዓት ተኩል ላይ የሚጋብዝበት ጨዋታ ነው። እንደ አውሮፓውያኑ አቆጣጠር ከ1993 በኋላ የካራባኦ ካፕ ዋንጫውን ለማንሳት የሚፎካከረው አርሰናል ቦልተን ወንደረርስን 5-1 እንዲሁም ፕሪስተን ኖርዝ ኤንድን 3-0 አሸንፎ ለምሽቱ የሩብ ፍጻሜ ጨዋታ ደርሷል። የኡናይ ኤምሬን አስቶን ቪላን 2-1 ረትቶ ለሩብ ፍጻሜ የደረሰው የኦሊቨር ግላስነሩ ክሪስታል ፓላስ በሁሉም ውድድሮች ባለፉት አምስት ጨዋታዎች አልተሸነፈም። ዛሬም በምሽቱ ጨዋታ እንግዲህ መድፈኞቹን ይፈትናል ተብሎ ነው የሚጠበቀው። በዚህ ጨዋታ ዙሪያም የአርሰናሉ አሰልጣኝ ሚካኤል አርቴታ ትላንት በሰጡት ጋዜጣዊ መግለጫ ላይ ከባድ ጨዋታ ይሆናል፣ በተለይ መጨረሻ ጨዋታዎቻቸውን ስንመለከት የተጫዋቾቻቸውንም ብቃት ስናይ እንዴት እንደሚመሩም አሰልጣኛቸውንም ስንመለከት ጨዋታው ከባድ እንደሚሆን ግልጽ ነው ሲሉ ተናግረዋል። በ4 ቀን ውስጥ ደግሞ ሁለት ጨዋታዎችን እንደምናደርግ ታሳቢ ሲደረግ ሁኔታው ከባድ ይሆናል ሲሉ ነው የአርሰናሉ አሰልጣኝ ሚካኤል አርቴታ የተናገሩት። ስለዚህ በደንብ መዘጋጀት ይኖርብናል ሲሉ ነው የአርሰናሉ አለቃ ሚካኤል አርቴታ የተናገሩት። ኦሊቨር ግላስነር በበኩላቸው ኤዲ ንኬቲያ የቀድሞ ክለቡን እንደሚገጥም ተናግሯል። በሌሎች ተጫዋቾች ዙሪያ ግን ማን እንደሚሰለፍ አልናገርም ሲሉ ነው አሰልጣኙ የተናገሩት። ነገር ግን ኤዲ ንኬቲያ የቀድሞ ክለቡን እንደሚገጥም መሆኑን ማረጋገጫ ሰጥተዋል። አርሰናል አዲስ የተጫዋች ጉዳት እንደሌለበት የተገለጸ ሲሆን ሪካርዶ ካላፊዮሪ፣ አሌክሳንደር ዚንቼንኮ እና ቤን ዋይት እንዲሁም ታኬሂሮ ቶሚያሱ አሁንም ጉዳት ላይ የሚገኙ የመድፈኞቹ ተጫዋቾች ናቸው። ከክሪስታል ፓላስ በኩል ባለፈው እሁድ ብራይተንን ሲያሸንፉ አምስተኛ ቢጫ ካርድ የተመለከተው ዳንኤል ሙኖዝ በቅጣት ከምሽቱ ጨዋታ ውጪ ሲሆን ጆል ዋርድ፣ አዳም ዋርተን እና ማቲያስ ፍራንካ በጉዳት ከዛሬው ጨዋታ ውጪ የሆኑ የክሪስታል ፓላስ ተጫዋቾች ናቸው። ኤቤሬቺ ኤዜን በተመለከተ አሰልጣኙ ኦሊቨር ግላስነር የመጨረሻ ውሳኔ ይሰጣሉ ተብሏል። ተጫዋቹ እግሩ ላይ እብጠት እንደሚታይበት ተገልጿል እና የጉዳቱን ሁኔታ ከተመለከትን በኋላ አሰልጣኙ እንግዲህ ይወስናሉ ነው የተባለው። ሳውዝሃምፕተን በሴንት ሜሪ ሊቨርፑልን ምሽት 5 ሰዓት ላይ የሚጋብዝ ነው የሚሆነው። ባለፈው እሁድ በቶተናም 5-0 መሸነፉን ተከትሎ አሰልጣኙን ራስል ማርቲንን ያሰናበተው ሳውዝሃምፕተን በጊዜያዊ አሰልጣኙ ሲሞን ራስክ እየተመራ ጨዋታውን ያደርጋል። በሊጉ 13ኛ ሽንፈታቸውን ነበር ባለፈው እሁድ በቶተናም ሆትስፐር ያስተናገዱት ሳውዝሃምፕተኖች። አሁን ካሉበት አቋም አንጻር የወቅቱ የካራባኦ ካፕ አሸናፊና የ10 ጊዜ የዚህ ውድድር አሸናፊውን እንዲሁም የሊጉን መሪ ሊቨርፑልን ለማቆም የተራራ ያክል የከበደ ፈተና ይጠብቃቸዋል እየተባለ ነው የሚገኘው። የአርኔ ስሎት ሊቨርፑል ባለፉት ሁለት የፕሪምየር ሊግ ጨዋታዎች ማሸነፍ ባይችልም ባለፈው ወር ግን ሳውዝሃምፕተንን በሜዳው 3-2 በሆነ ውጤት ማሸነፍ የሚታወስ ነው። ባለፉት ሁለት የፕሪምየር ሊግ ጨዋታዎች ባለፈው ከፉልሃም ጋር በጎዶሎ ለረጅም ደቂቃዎች ተጫውተው 2 አቻ መለያየታቸው የሚታወስ ነው። ከዛ በፊትም ከኒውካስል ዩናይትድ ጋር እንዲሁ 3 አቻ መለያየታቸው የሚታወስ ነው እና ወደ አሸናፊነት ለመምጣትም የምሽቱን ጨዋታ ይጠቀሙበታል ተብሎ ነው የሚጠበቀው። ቀዮቹ ከፉልሃም ጋር 2 አቻ በተለያዩበት የቅዳሜው ጨዋታ ቀይ ካርድ የተመለከተው አንዲ ሮበርትሰንም በቅጣት በምሽቱ ጨዋታ ያው ማሰለፍ አይችሉም። ኢብራሂማ ኮናቴ፣ ኮነር ብራድሊ እና ኮስታስ ሲሚካስም በጉዳት በዛሬው ጨዋታ የማይሰለፉ የሊቨርፑል ተጫዋቾች እንደሆኑ ተነግሯል። አርኔ ስሎት በምሽቱ ጨዋታ ስብስባቸውን እንደሚያፈራርቁም ነው የተገለጸው። ስለዚህ ወሳኝ ተጫዋቾቻቸውን መሐመድ ሳላህ፣ ቪርጂል ቫንዳይክ እንዲሁም ግብ ጠባቂው አሊሰን ቤከርን ሊያሳርፉ እንደሚችሉ ተገልጿል። ማካሊስተር ግን ከጉዳት መልስ በዛሬው ጨዋታ እንደሚሰለፍ ተገልጿል። ከሳውዝሃምፕተን በኩል ጃክ ስቴፈንስ በቅጣት ከጨዋታ ውጪ ሲሆን ተከላካዩ ያን ቤድናሪክ ከጉልበት ጉዳቱ አገግሞ እንደሚሰለፍ ተገልጿል። በሌላኛው ዛሬ በሚደረግ የካራባኦ ካፕ የሩብ ፍጻሜ ጨዋታ ኒውካስል ዩናይትድ በሴንት ጄምስ ፓርክ ብሬንትፎርድን ምሽት 4 ሰዓት ከ45 ላይ የሚጋብዝ ነው የሚሆነው። ወደ ሌሎች አጫጭር ጉዳዮች ስንመለከት ስናልፍ እንግዲህ ቸልሲ የተጫዋቹ ሙድሪክን በተመለከተ አሰልጣኙ ኢንዞ ማሬስካ አስተያየታቸውን ሰጥቷል። የተከለከለ ንጥረ ነገር ተጠቅሟል ተብሎ እንግዲህ በጊዜያዊነት መታገዱ የሚታወስ ነው ሚካኤሎ ሙድሪክ። ይህንንም ተከትሎ አሁንም ቢሆን ቸልሲ ተጫዋቹ ንጹህ ነው ብሎ እንደሚያምን አሰልጣኙ ኢንዞ ማሬስካ አስተያየታቸውን ሰጥቷል። የ23 ዓመቱ እንግዲህ ዩክሬናዊ የክንፍ ተጫዋች የተከለከለ ሜልዶኒየም የተባለ በተለይም ለልብ ህመም የሚያገለግል መድኃኒት ተጠቅሞ መገኘቱን ተከትሎ እንግዲህ በጊዜያዊነት ታግዷል እና አሁንም ቢሆን ድጋፋችን ለተጫዋቻችን ሚካኤሎ ሙድሪክ ነው፣ እሱን እናምነዋለን ሲሉ ነው ጣሊያናዊ አሰልጣኝ ኢንዞ ማሬስካ የተናገሩት። ክለቡ እንዲሁም የአሰልጣኝ ቡድን አባላት ሁሉ ከሱ ጎን እንቆማለን ሲሉም አስተያየታቸውን ሰጥቷል። በቅርቡ ወደ ሜዳ እንደሚመለስም እናምናለን ሲሉ ነው አስተያየታቸውን የሰጡት። ባርሴሎና በስፔን ላሊጋ ባለፈው የውድድር ዓመት ከቴሌቪዥን የስርጭት መብት ከፍተኛ ገቢ ማግኘቱ ተሰምቷል። የካታሎኑ ክለብ ባርሴሎና 162.5 ሚሊዮን ዩሮ ገቢ በማግኘት ቀዳሚውን ስፍራ ይዟል። በላሊጋው የስፔን ላሊጋው አሸናፊ ሪያል ማድሪድ ግን ከውድድር ዓመቱ የቴሌቪዥን መብት 159.5 ሚሊዮን ዩሮ በመቀበል ሁለተኛ ደረጃን መያዙ ተገልጿል። ሻምፒዮን ሆኖ ሪያል ማድሪድ በገቢ እንግዲህ በባርሴሎና ተበልጧል ማለት ነው።